ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ዛሬ ጉድሽን ነው የማይልሽ። ለእኔ ያለሽን ፍቅር የማውቅበት ቀን ደርሷል። አሁን ለእኔ ያለሽን ፍቅር አውቃለሁ። አንብቢው። አሁን እኔ ሞቻለሁ። በቃ።
ናቲ፣ ናቲ፣ የት ነው ያለህ ውዴ? በዚህ ሰዓት ተኝታል። አንተ በል ተነስ፣ እርቦኝ ነው የመጣሁት ከስራ። ናቲ፣ ናቲ፣ ተነስ፣ እርቦኛል አልኩህ እኮ። ናቲ፣ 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 ወይኔ አምላኬ! ናቲ፣ ናቲ፣ ወይኔ አምላኬ! ናቲ፣ ወይኔ ጉዴ፣ ምን ይሻለኛል? ናቲ፣ ይሄ ደግሞ ምንድን ነው? ወይኔ ናቲ!
ውድ ሚስቴ፣ እኔና አንቺ ለዓመታት አብረን ኖረናል። ልጅ ወልደን አይናችንን በአይናችን አይተናል፣ አቅፈን ስመናል። ከዚህ የበለጠ ደስታ ከየት ይገኛል የኔ ውድ? ግን ዛሬ በጣም በሚያሳዝን ሁኔታ የዚች ምድር ቆይታ ተጠናቆ ወደማይቀር ወደ ሰማይ ቤት ሄጃለሁ። ማሬ፣ ልልሽ የምፈልገው በምድር እስካለሁ ሳፈቅርሽ ኖሬ ሞቻለሁ። አሁን ይህን ደብዳቤ ስታነቢው እኔ ሞቻለሁ ማለት ነው። ስለዚህ ቤቱን አደራ፣ የልጄን ነገር አደራ፣ አባት እንዳጣች እንዳይሰማት አድርገሽ አሳድጊያት የኔ ቆንጆ። ደሞ ረስቸው፣ ከሙጂብ ሱቅ ባለፈው የተበደርኩት የ5 ሊትር ዘይትና 2 ኪሎ ስኳር ብር አልከፈልኩትም። ክፈዩ፣ አለበለዚያ ሰውየው ነጭናጫ ነው። ሰማይ ቤት ድረስ የሚሰማ ጩኸት እየጮኸ ሰላም ይነሳኛል። ብሩን ካላገኘ አይፋታኝም። እና ደግሞ የኔን ልብሶች ለተቸገረ ስጪ። ቤቱን፣ መኪናዬን፣ ያለኝን ሀብት በሙሉ ለአንቺና ለልጄ ይሁን። አንቺም ሞተሽ ገነት እስክንገናኝ ቻው ቻው። ወጣቶች፣ የዛሬ ነዋሪዎች፣ የነገው ሟቾች፣ ቻው። የአንቺ አፍቃሪ ናቲ።
ናቲ፣ ናቲ። Hello፣ ባሌ እኮ ሞተ። ቤት ስገባ ሞቶ አገኘሁት። እሺ፣ እሺ ና እሺ።
ይሄኔ እኮ ለወንድሜ ነው የምትደውለው። ይቺ ምስኪን። ይሄ ደግሞ ማን ነው?
እዩ ተመልከተው፣ ጥሎኝ ሞተ። በሞትንስ ይሙት የመኪና ቁልፉን የት እንዳስቀመጠው ሳይነግረኝ ሞቷል።
አይዞ አይዞ፣ በቃ አትዘኝ።
ስለምንድን ነው የሚያወሩት?
በቃ አትዘኝ፣ ሌላ ቁልፍ እናስቀርጻለን።
እንደሱ ይቻላል?
አዎ ይቻላል። ለምን አይቻልም?
ዞሮ ዞሮ መኪናው ስጦታ ሰጥቼሃለሁ የኔ ፍቅር።
አመሰግናለሁ።
ስጦታ እንዴ? ቆይ ይሄ ሰውዬ ማን ነው? ሴትዮ ልታስጮኸኝ ነው እንዴ?
በህይወት ያለው ባሌ የሞተውን ባሌ የምናደርገው?
ወይ እንጥለዋለን። ከዛኛ በሰላም መኖር እንጀምራለን።
ደስ ይለኛል።
ስሚኝማ፣ የቤቱን ጉዳይ እንዴት አደረግሽ?
ወይ የቤቱ ጉዳይ ቤቱ ንብረቱ በእኔ ስም ዞሯል።
በስሜ ነው? ስምሽን ቄስ ይጥራው እንዴ?
ምስኪኑ ናቲ የለፋበትን እንዳለ ሌላው እንደ ሊበላው ነው።
ልትበላ አፈር ያስበላ።
እንደው ለመሆኑ ምን ብናደርግ ይሻላል?
ምኑን የኔ ፍቅር?
የቤቱን ጉዳይ ነው። ይሄን ቤት ሽጠን ሌላ ቤት ብንገዛ ብዬ አሰብኩ ነበር።
ይሻላል።
አዎ፣ አለበለዚያማ መንፈሱ ራሱ ያስቀምጠን። የናቲ መንፈስ ደግሞ አስበሽዋል? በዛ ላይ
እሺ እንችላለን። ምን ችግር አለ?
ይኸውልሽ ያለው ብር እንዳለ በእኔ account እናስገባለን። ከዛ በኋላ በሰላም መኖር፣ ምንም ያጨናንቀን የሚያሳስበን ነገር የለም።
እሺ።
እንዴ እንዴ እንዴ! አንቺ ጋለሞታ!
በስመ አብ፣ ምንድን ነው?
ዞምቢ ነው ይሄ፣ ዞምቢ ነው። ባልሽን አዋቂ።
አንቺ ነሽ በስመ አብ ያልሽው? አንቺ you በስመ አብ አልሽ? አንቺ ሰይጣናዊ ስራ እየሰራሽ አንቺ በስመ አብ ትያለሽ? አንተ ደግሞ አንተ ነህ ዞምቢ ያልከው። ያለፋበትን ነገር ልትበላ ያሰፈሰፍክ የቁም ሬሳ። ነገሩ የቁም ሬሳ አይደለም፣ አንተ አመድ ነህ፣ አንተ አፈር።
ናቲ፣ አልሞትክም እንዴ?
አልሞትኩም። አይገርምም? ገረመሽ አይደለ?
ታዲያ ለምን እንደሞትክ አስመሰልክ?
ፍቅርሽን ልፈትን ብዬ ነዋ። ግን ምን ያደርጋል፣ አሳ ጎርጓሪ ዘንዶ ይወጣል እንደሚባለው ዘንዶ ነው ያወጣሁት። አረ ይሄ ምን ዘንዶ ነው? ከዘንዶም ያልፋል። ቆይ ግን ምን ባረግሽ ነው አንቺ እኔ ገና ሞቼ ሬሳዬ ሳይወጣ ወንድ ይዘሽ የመጣሽው?
የሞትክ መስሎኝ እኮ ነው።
የሞትኩ መስሎሽ? ውይ በጣም ይቅርታ ተነሳሁባችሁ። በጣም ይቅርታ። እሺ ቆይ ብሞትስ ትንሽ አትጠብቂም? እንደው ለምን ያህል ጊዜ ነው ስትማግጡብኝ የነበረው?
አንድ ወር።
አንድ ወር?
አረ ለአንድ ወር አይደለም፣ 5 ዓመት ሙሉ ነው የማገጠችው።
ለ3 ዓመት ስትማግጭብኝ ነበረ?
3 አይደለም፣ 5 ዓመት ነው።
5 ዓመት ስትማግጭብኝ ነበረ።
አዎ።
እሺ ልጄ ብዬ የማሳድጋት ልጄ እኔ ነች። ለነገሩ ታዩ፣ ቁርጥ እሱ ነው የምትመስለው።
አዎ እኔን ነው የምትመስለው። በአባቷ ነው የወጣችው።
እውነት ነው። አይንና ከንፈሯ ቁርጥ አንተን ነው የምትመስለው።
አደለ አደለ? የትምህርት ቤት ወጪ፣ የዳይፐር፣ የምግብ፣ የልብስ፣ የወተቱ ደግሞ ቁርጥ እኔን ነው የሚመስለው።
አዎ።
አዎ ስትይ ትንሽ አታፍሪም? አፈርቢ። ቆይ ግን ይሄን ያክል ጊዜ ዋሸሽኝ ትንሽ አይከብድሽም?
በጣም ይቅርታ፣ ሰይጣን አሳስቶኝ ነው።
እኔ የምልሽ ግን 5 ዓመት ሙሉ ያስማገጠኝ ሰይጣን ምን አይነት ሰይጣን ነው? ትጉ፣ ታታሪ፣ ታማኝ፣ ለአንቺ ብቻ የተመደበ ሰይጣን ነው?
አዎ።
አዎት ያለሽ እንዴ? በአንቺ ሙሽማሽ ሙልቅ ብላችሁ ውጡ፣ ውጪ።
በእኔ ምክንያት እሷን አትቅጣት። በቃ ይቅር በላት።
በልበል በእናትህ፣ ጭራሽ ልታሳምነኝ ነው እንዴ? ይቅርታ ብሎ የሚባል ነገር የለም።
እሺ እቲ ትንሽ አታሳዝነ? 5 ዓመት ሙሉ አብራችሁ ኖራችሁ ድንገት ተጣሉ ሲባል ሰው ራሱ ምን ይላል?
ሰውማ ተገላገለ ይላል፣ ተገላገለ ይላል። 5 ዓመት ሙሉ ኖራችሁ ደግሞ ላልከኝ አልኖርኩም። 5 ዓመት ሙሉ የእንግዳ ማረፊያ ነው ያደረገችኝ።
ጣሉ ይቅር በላት ናትሻ።
ያቆላምጠኛል ደግሞ። ወይኔ አንቺ ተውበሽ ተኩለሽ ታጥበሽ ታጥነሽ እሱ ጋር ትሄጃለሽ። ከዛ ማታ ሲመሽ ደግሞ ደክሞሽ እዚህ ትመለሻለሽ። እ ልንገርሽ፣ እያንዳንዱ ለመኝታ መተሽ ያደርሽባትን ቆጥሬ ነው የምቀበልሽ። ከዛ ማታ ስትመለሽ ደክሞሽ እኔ ጋር ትመጫለሽ፣ ገብተሽ ትተኛለሽ። እንዳልጋ የተጠቀምሽብኝን እያንዳንዷን ቆጥሬ ነው የምቀበልሽ። በሉ አሁን ውጡ ውጡ።
ልጄስ?
አይ ችግር የለውም፣ ልጅሽን እንኳን ችግር የለውም። ያው እኔ እንደጀመርኳት ራሴ አሳድጋታለሁ። አንቺ እሱን አሳድጊ። ውጡ።
ናቲ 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 ናቲ።
ቆይ አሁን በቂ ነው። መነሳት ነው የቀረኝ፣ መነሳት ቀረኝ በእውነት በቃ።
ወይኔ አምላኬ! ናቲ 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 ናቲ! እንዴ!
አታርዝሚው።
እጅህን ልቀቀው።
እጄን አንቺ ነሽ የምታነሺው። እኔ አሁን አልነካሽኝም። እጄን ይኸውልሽ እንደዚህ እያልሽኝ ነው። ይኸው ቆይ እንደዚህ የምትይኝ እኮ አንቺ ነሽ ብዬ እንዴት እጥላለሁ እጄን? አንሺው።
እዚህ ጋር ልያዝህና ልልቀቅ።
ያዢ፣ አንሺው፣ እጄ አንሺዋ፣ እንደዚህ ያዢ። አይሿ ልቀቂው። ከዛ እንደዚህ እንደዚህ ያዢ ያዢ።
እንደዚህ አንስቼ እኔ ነኝ
ከዛ ናቲ ብለሽ እልፍ በይ ወደዚህ እጅሽ ስታደርጊ እኔ እንደዚህ የበለጠ እንዴ ብለሽ የምትደነግጪው በዚህ ነው።
ናትሻ በእናትህ።
ውጡ በቃ። አሳ ጎርጓሪ ዘንዶ ይወጣል። እውነትም ዘንዶ ነይ ነይ የመጨረሻ።
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።